ያፈቀርሽውን ወንድ፣ ፍቅረኛሽን፣ even ባለቤትሽን ሊሆን ይችላል። ህይወትሽ ውስጥ ወንድ ልጅን እንዴት ነው ማስተናገድ ያለብሽ? የሴትነት ብልሃትሽን በምን መንገድ ነው ልትጠቀሚ የሚገባው? የዛሬ ቪዲዮአችን የሚመለከተን ርዕስ ነው። አብዛኛዎቻችን እህቶቻችን አግብተን እንኳን እየኖርን ብዙ ጊዜ በፍቅር ህይወታችን በትዳራችን ተጠቂ የምንሆንበት፣ boyfriend ኣችን ያፈቀርኩሽ ብሎ የሚመጣ ወንድ የሚጎዳን የሚያሳዝነን ዋነኛው ምክንያት ብልሃታችንን ትተን ማፍቀራችን ላይ ትኩረት ስናደርግ ብቻ ነው። ለእነሱ የሚመታን ልባችንን ብቻ ስናስተውል ነው። በእርግጥ በማፍቀራችን ወይም ፍቅረኛ ይሄ ሰው ይሁን እሱን ነው ወይ እሱን ማፍቀር አለብኝ፣ ችቃ ላይ ነው ማፍቀር ያለብኝ የሚለውን ፕላን ላናደርግ እንችላለን። ሁሌም ግን ቢሆን ራሳችንን መከላከል፣ መጠበቅ፣ ስሜታችን እንዳይጎዳም እንዳያዝንም እንዳይሰበርም መልፋት መጣር አለብን። ምክንያቱም ዞሮ ዞሮ እኛንን የምንቀረው ከኛ ጋር ብናዝንም ብንሰበርም ብዙ ነገር ቢደርስብንም እኛንን አይደል ከኛ ጋር ምንቀረው። ስለዚህ ስታፈቅሪ፣ ፍቅረኛ ስትይዢ፣ ስታገቢም ቢሆን መርሳት ስለሌሉብሽ ነጥቦች በዛሬ ቪዲዮ ላይ እናወራለን። ሰላም ጤና ይስጥልኝ። እንዴት ናችሁ እህቶቼ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ ሁለት። ይህ ቻናል ስለ ወንድሞቻችን የምናወራበት ከነሱ ጋር ደግሞ የምንገባበትን ግንኙነት ቀላል የምናደርግበት ነው። ስለዚህ ይህንን ቻናል subscribe ካላረጋችሁ ባካችሁ ከታች subscribe የምትለዋን button ተጫኑ፣ አብራችሁ የደውል ምልክቷን። ከዛ በፊት ለብዙዎቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ቆዩ። አንደኛው በትልቁ የፍቅር ግንኙነት ውስጥ ስትገቢ የሚያስፈልግሽ ብልሃትሽ አፍቅሪ። በማፍቀርሽ እንዳታፍሪ፣ በማፍቀርሽ እንዳትሸማቀቂ፣ በማፍቀርሽ ሞኝ ሁኚ። ነገር ግን በፍጹም ነው ምልሽ ልብሽን abuse እንዲያደርግ አትፍቀጂለት። በቃ በስሜትሽ እንዲጫወት፣ ልብሽን እንዲያሳዝን፣ በየደረጃው በየእንትኑ እንዲሰባብረው አታደርጊው። በንግግሩ ሊሆን ይችላል፣ በሚያደርጋቸው ነገሮች ሊሆን ይችላል። Whatever ለሱ ባለሽን ስሜት ላይ ቆሞም ይሁን በምንም ነገር ያንን እድል አትስጪው ነው። በቃ ብልሃትሽ እዚህ ጋር የሚያስፈልግሽ በትልቁ ከመጀመሪያው ጀምሮ በማስቆም ነው። የራስሽ መንገዶች ሊኖሩሽ ይገባሉ። በቃ አንድ ወንድ ልጅ ልብሽን ሰጠሹ ማለት እንደፈለገ መጭመቅ፣ ማስጣት ምናምን ማድረግ አይችልም። ያንቺ ልብ ነው። ያንን ስልጣን ደግሞ ካልሰጠሹ በስተቀር እንደማያደርግ ሁላችንም ጠንቅቀን እናውቃለን። ማፍቀራችንን ሰበብ ማድረግ የለብንም። እንዳትረሺ። በቃ ለሱ ያለሽ ስሜት አንቺ ልብ ውስጥ ነው ያለው። በነገርሽ ላይ እሱ ጋር ያለ ነገር አይደለም። እሱ እንደፈለገው ማድረግ አይችልም። አንቺ ግን ካሰብሽበት ብልህ ከሆንሽ እሱ ይጫወትበታል፣ እንደፈለገው ያደርገዋል እንጂ አክብሮ ወዶ የምትፈልጊውን ከሱ ጓጉተሽ የምትጠብቂው ቦታ ላይ አያደርሰውም። ያንን ነው ቀድመሽ ማሰብ ያለብሽ። ይህንን ቁጭ ብለሽ ከራስሽ ጋር በማውራት ታገኘዋለሽ። እንዲህ እያደረገኝ ልቤን እንደዚህ abuse እያደረገ፣ ልቤን እያሳዘነ፣ ልቤን እየሰበረ፣ ልቤን እያስጨነቀ የት ድረስ ነው ይዞኝ የሚሄደው? ልብ ድካም እስኪይዘኝ ነው። በቃ ያለ አይደለ? ይሄንን ቁጭ ብለሽ ማሰብ አለብሽ። ብልህ መሆን መቻል አለብሽ እንጂ ስለወደድኩት እኮ ነው፣ ስላፈቀርኩት ነው፣ እሱ ከሌለ ምን ሆናለሁ ምናምን የሚሉት ነገሮች አያድኑንም፣ በፍጹም ሊያድኑን አይችሉም። ስለዚህ ማፍቀር ይሁን ምንም ችግር የለም። አፍቅሮ መጃጃል፣ አፍቅሮ መውደቅ፣ ነገር ግን ወድቆ ወይም እዛ ቦታ stuck አድርጎ እየተረገጡ መኖር፣ ልባችንን abuse እየተደረገ መኖር ነገ እንዳንራመድ በልባችን እንዳንገለገለው ነው የሚያደርገን። በቃ ይሄ ነው የሚያስፈልግሽ። እንዳትደራደሪ በራስሽ በልብሽ በምንሽ እንጂ አላፈቅርም በቃ ፍቅር ይቅር ምናምን የሚሉ ሀሳቦች አይሰሩም። ማፍቀር አንድ ነው፣ ልብን መጠበቅ ሌላ። ሁለተኛ ያፈቀርሽውን ወንድ ፍቅርሽን ስጪው። ተቀብሎ ግን ፍቅርሽን ተቀብሎ መጠቀሚያ እንዲያደርግ አትፍቀጂለት። በቃ አሁን ገንዘብ ያለንን ልጆች ገንዘባችንን፣ መልክ ያለንን መልካችንን፣ ወይ በሆነ ወደድኩሽ ሞትኩልሽ ምናምን ብሎ መጥቶ ምናልባት የሴክስም ሊሆን ይችላል whatever። ነገር ግን በፍጹም ለሱ ባለሽ ስሜት እንዲጠቀምብሽ አትፍቀጂው። በነገራችሁ ላይ ሁሌ የምላችሁ የለ ራሳችንን ማዳመጥ ከቻለን፣ ያለንበትን ቦታ ቆመን ማንበብ ከቻለን፣ የሚሰማንን ስሜት እስቲ እረፍ ብለን ራሳችንን ጀግነን ምን አይነት ሰው ጋር ነው ያለሁት የሚለውን ጥያቄ ስንመልሰው እናገኘዋለን። በቃ ምንም ጥያቄ የሌለው ነገር ነው። መልስ አለን ሁሌም ቢሆን። መልሳችንን እንዴት ነው መገልገል ያለብን? እየተጠቀመብሽ እንደሆነ feel ካደረግሽ፣ ካወቅሽ፣ በስሜትሽ ላለሽ ፍቅርን ልትሰጪው በተዘጋጀሽ፣ ፍቅርን በሰጠሽው፣ አንገትሽን በደፋሽለት፣ ባመንሽው፣ በወደድሽው ልክ ስለወደድሽኝ እንዲያደርግልኝ፣ ስላፈቀርሽኝ እንዲያደርግልኝ፣ ብትወጂኝ እንደዚህ ታደርጊያለሽ or እንደዚህ መሆን አለበት፣ እስቲ ከወደድሽኝ አሳይኝ። ይሄንን ድራማውን script ጽፎ ለፊልም ያቅርበው። አንቺ ግን የግዴታ ብልህ መሆን መቻል አለብሽ። አሃ የተጠቀመብኝ ነው። የሚጠቀምብሽ ሰው ደግሞ አይወድሽም። እናትሽ አባትሽ ይጠቀሙብሻል፣ ወንድምሽ ይጠቀምብሻል። ቢወድሽ ቢያከብሩሽ ለእነሱ ባለሽ ስሜት፣ ቦታ፣ እምነት አያረጉትም። ጓደኞች የሚወድሽ ሰው ሊጠቀምብሽ፣ specially ደግሞ ለእሱ ባለሽ ስሜት አይሞክርም። ወንድ ልጅ ደግሞ ጠቃሚ፣ ጠባቂ፣ provider ምናምን ነው እንጂ ተጠቃሚ ሲሆን obviously በማፍቀርሽ የመጣ ነገር እንደሆነ ሊገባሽ ይገባል። ይሄንን ስሜት ደግሞ ሲሰማሽ ልታቂ ይገባል። በማፍቀርሽ ማንም ሰው ሊጠቀምብሽ አይገባም። ችግር የለውም ምናምን የሚል ነገር አይሰራም። ችግር የማይኖረው ገንዘብሽ ከሆነ ገንዘብ መልሰሽ ታገኛለሽ። ያው ሴክስም ቢሆን ታደርጊዋለሽ እንጂ ከአንቺ ላይ ወጥቶ የሚሄድ ነገር ላይኖር ይችላል። ነገር ግን እድሜሽ አይመለስም። ወጣትነትሽ፣ ማፍቀርሽ ድጋሚ ሌላ ለማፍቀር ትቸገረሽ። ከመጀመሪያው ግን ይህንን ነገር fight አድርገሽ ማስቆም ከቻልሽ፣ ብልሃትሽ ለራስሽ ከጠቀመሽ ይሄ ነው ትልቁ። በቃ notice ማድረግ፣ እየተጠቀምክብኝ ነው፣ ሂድ ከዚህ፣ አልወደድከኝም፣ በቃ ተንቀሳቀስ ማለት ነው። በዚህ መንገድ ነው ራስን ማዳን። ሶስተኛ አዳምጪው፣ ሚነግርሽን ስሚው። ነገር ግን ልብሽን or ድርጊቱን ነው ማየት ያለብሽ። በቃ ይሄ በጣም የሚያስፈልገን ነገር ነው። ወሬያቸው or ከወንድ ልጅ የምንሰማው ነገር በጆሮአችን ገብቶ ልባችን ላይ በጣም ነው የሚዘራው። በቃ የሚፈልገውን ነገር የገባው ነገር ነው የሚዘራው። ፍቅር ከሆነ ፍቅር ይዘራል። በቃ ጠንካራ ስሜት ሊኖርሽ ይችላል። እሱ በወሬው ብቻ፣ በሚነግርሽ ነገር ብቻ፣ በሚያወጣልሽ ስም፣ በእንደዚህ መንገድ ብቻ ጥሩ ነገር ልታፈሪ ትችያለሽ። ግን ስለራስሽ መርሳት የሌለብሽ እውነት አለ። ወሬ መቼም ቢሆን ተግባር ሊሆን እንደማይችል የሚነግርሽን ነገር ካላኖረሽ አንቺ ማሰብ መቻል አለብሽ። በቃ ይሄ እኮ ነው። በቃ ምንም እኮ ሌላ ምንም ታሪክ የለውም። በቃ ያፈቀረሽን ወንድ ነገ እንዳይጎዳሽ እንዳያሳዝንሽ በዚህ መንገድ ብቻ መለየት ትችያለሽ እኮ ወሬ ብቻ ከሆነ። ወሬው ደግሞ ተግባሩ ልብሽን እያሳመመው፣ ልብሽ ረፊ፣ ሰውዬ ከወሬ ውጪ ምንም ጥቅም የለውም፣ ዝም ብሎ እድሜሽን ነው እየበላ ያለው፣ እረፊ ካለሽ እሺ በዩ። ምክንያቱም ሁሌ የምላችሁ የለ ምርጡ ጓደኛችን የኛ ውስጣችን ነው፣ ሳይዋሸን ምንም ወደኋላ ወደፊት ሳይል እውነቱን የሚነግረን። ስለዚህ የሚያደርግልሽን ነገር ከሚያወራሽ ውጪ አታዳምጩ ፍቅረኛሽን። ጥሩ የፍቅር ቃል ሲናገር የውሸት ነው ምናምን ማለት አይደለም። ይሄ ነው ብልሃት የሚባለው፣ ገባሽ? ከሱ የሚመጣው ደስ የሚለው ነገር ደስ enjoy ማድረግ፣ በቃ ማጣጣም። ግን መለስ ልትይ ይገባል። የት ነው ያለሁት? እውነት የሚያወራው ነገር እውነት ነው? ይሄ ነገር ምን እያደረገ ነው? እስቲ ልቤ ምን እየተሰማ ነው? ስለሱ የሚያደርገውን ነገር ነው የሚነግርሽ ልብሽ። እሺ፣ የሚሰማውን አይደለም። ጆሮሽን ተይው። ስለዚህ የሚደረግልሽ ነገር react የሚያደርገው ትክክለኛውን ስሜት ነው። ብልሃት ይኑርሽ። የሚሰጥሽን ነገር የሚነግርሽን ነገር አታስተውይ፣ አታዳምጪ ምናምን እያልኩ አይደለም። ነገር ግን ከሚያወራው ውጪ ያለው ነገር እውነታውን ይነግርሻል፣ ስሜትሽ ይነግርሻል። ስሜትሽን አትርሺው፣ ችላ አትበይ። አራተኛ እመኚው። ማመን በጣም ትልቅ ነገር ነው። አንድ የፍቅር ግንኙነት ውስጥ ከማታምኚው ሰው ጋር ፍቅር ውስጥ መቆየት አትችይም። የፍቅር ግንኙነት specially ልትቆይ አትችይም። በቃ መበርገግ ነው የሚሆንብሽ፣ መበርገግ። ነገር ግን ማወቅ ያለብሽ ነገር ይሄ ብርጋጌ እየተሰማሽ ከሆነ፣ እንዳታምኚው የሚያደርግሽን ነገር እያደረገ ከሆነ፣ የምትጠይቂው እየተመለሰለሽ ካልሆነ፣ የምታዪው እና የምትሰሚው match እያደረገልሽ ካልሆነ፣ እኔ አምነዋለሁ ሌላ ሴት ጋር ሄድም እሺ ታይ፣ ሌላ ሴት ጋር መሄድ ብቻ አይደለም። በፍቅር አለመታመን አለ፣ የውሸት ቃል መናገር አለ፣ የውሸት ድርጊት ማድረግ አለ። ይሄንን ህይወት እያኖረሽ ነው ወይ? ምታምኚው ወድሻለሁ የሚለውን ቃል ነው ወይስ ድርጊቱን ነው? እመኚ፣ ችግር የለውም። የሚነግርሽን ነገር እመኚው፣ የሚያደርገውን ነገር እመኚው። ግን ጥርጣሬ ሲሰማሽ፣ ደስ የማይል ነገር እንዳለ ካወቅሽ፣ ሰዎች በተደጋጋሚ የሚነግሩሽ ነገር ካለ ምን ማድረግ አለብሽ? ማጥራት። ሰምተሻውን ለምሳሌ አንድ የራስሽ የሆነ ሰው እንደዚህ ነገር አለ፣ እንደዚህ የሆነ ሰማሁት ነገር አለ፣ ምናልባት ይሄ ልጅ የተጠቀመብሽ ነው፣ ይሄ ልጅ አይወድሽም፣ ይሄ ልጅ ሌላ እንትን አለው ምናምን ብለው ሲነግሩሽ ምቀኞች ናቸው፣ ከነሱ መስማት የለብኝም ይሄ ምናምን የሚለው ነገር ልክ ሊሆን ይችላል። አትስሚ። ግን የሰማሹን ነገር ችላ አትበይ። እሱን በማመን ብቻ መጠየቅ መጠየቅ በቃ። ምክንያቱም አንድ ነገር ማወቅ ያለብሽ ሙሉ በሙሉ clear የሆነ ወይም እሱን የምታምኝበት reason ካለሽ ምናልባት እነዛ ሰዎችም አይመጡም ይሆናል። ሲቀጥል ደግሞ አንቺ ራስሽ አሁን ያልኩሽን መጀመሪያ ላይ አሁን ስልክ መደበቅ፣ password ኡን በጣም አጥብቆ መያዝ፣ የት እንዳለ ምን እያደረገ የማይነግርሽ፣ በጣም እንድትጠራጠሪ የሚያደርጉሽ ብዙ ነገሮች አሉ። ግን በጣም ተብሰልስለሽ፣ ተናደሽ፣ አብደሽ፣ ጨፍረሽ መጥቶ የእኔ ቆንጆ ሲልሽ እርስት የምታደርጊው ከሆነ ገደል ውስጥ ነው የሚከትሽ የሆነ ቀን ገፍትሮ እንጂ አያድንሽ ምንም። ስለዚህ ሁሌም ቢሆን ምቾት የሚነሳ ነገር ግንኙነትሽ ላይ የመጠራጠር አሊያም እምነትሽን የሚያጎድል ወሬ ሊሆን ይችላል፣ ምን ይችላል። መጋፈጥም መልመድ መቻል አለብሽ። ያ ነው የብልህ ሴት እርምጃ እንጂ ሰምቶ ባልሰማ ደግሞ እንደዚህ ብዬ ጥሎኝ ብሄድስ ምናምን እንዴት ነው ማሄደው? ጥሎሽ ይሄዳል የሆነ ቀን። ስለዚህ ሁሌም ቢሆን ንቁ መሆን መቻል አለብሽ። አምስተኛ፣ እየሰጠሽ ያለሽውን ነገር መቀበልሽን check ማድረግ መቻል አለብሽ። እስካሁን አራቱ ያነሷቸው ነገሮች actually በጣም ግልጽ ናቸው። ፍቅርሽን እየሰጠሽ ከሆነ ፍቅርሽን እየተቀበልሽ እንደሆነ ማወቅ መቻል አለብሽ። በቃ እያመንሹ ከሆነ እንደሚታመን ማወቅ መቻል አለብሽ። እንደምትወጂው በጣም እርግጠኛ ሆነሽ ስትነግሪው ያንን ስሜትሽን ተመሳሳይ፣ አንቺ አትጠቀሚበትም፣ ትወጂዋለሽ፣ እሱም እንደዛ እያደረገ እንደሆነ እርግጠኛ መሆን መቻል አለብሽ። በቃ 100 100 ነው ፍቅር። ሁሌም እንዳትዘናጉ በነገሮች ላይ 50፣ 60፣ 80 ምናምን ይሄ የኮንዶሚኒየም ነው እሱ ፍቅር ላይ እሱም 100 መምጣት አለበት፣ አንቺ 100 መምጣት አለበት። ምንድን ነው መጀመሪያ ላይ ምንድን ነው እዚህ የፍቅር ግንኙነት point ኡ ምንድን ነው? አንዱ አንዱ ማሳዘን ምናምን አይደለም። ስለዚህ አንቺ ይቅርታ ስትጠይቂ እሱ ይቅርታ የመጠየቅ ኃላፊነትን የመውሰድ ልምድ ሊኖረው ይገባል። ያንን የፍቅር ግንኙነት fight ስታደርጊ፣ ስለ ነገ ስታወሪ እሱም እያወራ እንደሆነ ወይ በዛ ወሬ ላይ interesting እንደሆነ፣ interesting ካልሆነ ደግሞ ትክክለኛ reason ኑ ምን እንደሆነ በእጅሽ ላይ ሊኖርሽ ይገባል። ገባሽ? እንድትጠብቂው ትክክለኛ እምነትሽን እንዲያገኝ ራሱ እሱ ግልጽ የሆነ አላማውን ወይ ፍላጎቱን እዚህ ጋር ቁጭ ማድረግ መቻል አለበት። እየሰጠሽ ያለሽው፣ እየለፋሽ ያለሽው፣ invest እያደረግሽ ያለሽው ነገር ከዛኛውም ወገን እየመጣ ካልሆነ ከባድ ነው የሚሆነው። ጠብቂ፣ እንዲያፈቅርሽ ጠብቂ። አንቺ ስጦታ ሰጠሽ ስጦታ እንደሰጠሽ እንደዛ አይደለም። ይሄ ስሜት ነው፣ በቃ emotional ነው። ይቅርታ ስጠይቂ ይቅርታ ማይጠይቅሽን ይቅርታ ምንም አልጠብቅም ከሰው ብለሽ ይቅርታን አለመጠበቅ ግን ይሄ መታመም ነው። በቃ ኃላፊነት ወስዶ ይቅርታ የሚጠይቅ፣ fight የሚያደርግ፣ ለዛ የፍቅር ግንኙነታችሁን ለማሳደግ ምልክት የሚሰጥሽ ነው። አንቺ ደግሞ ብልሃትሽ የግዴታ ግትር ስላፈቀረና አሁን ግትር ራሱ ይጠይቀኝ ነገ ራሱ ይደውላል ምናምን የሚሉ ነገሮች አይደለም። ለአንቺም ለጥፋትሽ ምናልባት ሳታቂ ይሆናል። በቃ አሁን ለምሳሌ የእምነት ጉዳይ ላይ ሰዎችን ሰምተሽ ምናምን emotional ሆነሽ ተናግረሽ ከሆነ በይቅርታ ነው መጀመሪያ ያለብሽ ጉዳይሽን ለመፍታት። የማውራት ልምድ ሊኖረው ይችላል። ብቻ እየሰጠሽ ያለሽውን ነገር እንደምታገኝ እርግጠኛ መሆን፣ የምትቀበዩን በብልሃት በስርዓት ሴትነትሽን የተፈጥሮሽን የተሰጠሽን ብልሃት እየተጠቀምሽ ነው እንጂ በጩኸት፣ በግርግር፣ በድብድብ ወንድነቱን ክብሩን ምናምን በመንካት አይደለም። ይሄ አያስኬድም። እሺ ብልህ ሆነሽ ነው ታዲያ የተሰጠሽው እየለፋሽ ያለሽው እየሰጠሽ ያለሽውን ነገር እየተቀበልሽ ካልሆነ ደግሞ ውሳኔው ያንቺ ነው የኔ ቆንጆ። ሀሳቤን ከወደዳችሁትና ከተስማማችሁበት ካመናችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ኔታችሁ ቻው፣ ሰላም ሁኑልኝ።